እንደ ጤፍ፣ ቂቤ፣ ማርና በርበሬ ባሉት አራት የምግብ አይነቶች ላይ ጎልቶ የሚታይ የምግብ ደህንነት መጓደል ችግር እያጋጠመ ነው ሲል የኢትዮጵያ ምግብና መድኃኒት ባለስልጣን አስታወቀ።
ባለስልጣኑ ዛሬ የተከበረውን የዓለም የምግብ ደህንነት ቀን አስመልክቶ በሰጠው መግለጫ ባለፉት 9 ወራት በፌዴራል ደረጃ ደህንነታቸው ያልተረጋገጡ ምግቦችንና መጠጦችን አቅርበው ተገኝተዋል ባላቸው 50 ያህል ድርጅቶች ላይ ሕጋዊ እርምጃ እንደወሰደ ገልጿል።
ብዙ አይነት ችግሮች አሉ። አንደኛ የምግብ በባዕድ ነገር መቀላቀል ችግር፣ በተለይ ደግሞ በአራት ምግቦች ላይ በጤፍ፣ ቂቤ፣ ማርና በርበሬ ላይ ችግሮች ይታያሉ። ይሄ የሀገራችንንም እሴት፣ ለምሳሌ በበርበሬ የሚተዋወቁ አካባቢዎች ቅቤን በጣም ያመርታሉ፣ ጥራቱ የተጠበቀ ነው ተብሎ የሚታወቁ አካባቢዎች፣ በማር ምርት የሚታወቁ አካባቢዎች እንደ ሀገር እሴታችንንም እያጣን ነው። በትልቁ ደግሞ የህብረተሰቡ ጤና በዚህ ምክንያት እየተስተጓጎለ ነው ያለ ነው። በወረዳ፣ በሱቆች፣ በምናም በችርቻሮ ስለሚሰራ የክልሎች ናቸው ይሄን በተለየ ሁኔታ ቁጥጥር ማድረግ ያለባቸው። ግን አሁን እየሰራን ያለ ነው አብረን ነው፣ በተለያየ ነገር እየደገፍን።
የዓለም ጤና ድርጅት ደህንነቱ ባልተጠበቀ ምግብ የተነሳ ከ600 ሚሊዮን የሚበልጡ ሰዎች የጤና እክል እንደሚገጥማቸው ሲጠቁም ምግብ ከሚመገቡ 10 ሰዎች ውስጥ በቀን አንድ ሰው ይታመማል፣ 420 ሺህ የሚጠጉ ሰዎችም እንዲሁ ከምግብ ብክለት ጋር በተያያዘ ይሞታሉ ይላል።
በኢትዮጵያም ቀደም ሲል ከተጠቀሰው ችግር በተጓዳኝ በወተት ምርት ላይ በተደረገ ጥናት ተገኝቷል ያሉትን ውጤት በመግለጫው ላይ የጠቀሱት በቅርቡ በምርቱ ላይ ጥናት አድርጌያለሁ የሚሉት የአዲስ አበባ ዩኒቨርሲቲ የምግብና ስነ ምግብ ማዕከል ተባባሪ ፕሮፌሰር ዶክተር አሻግሬ ዘውዱ ችግሩ አሳሳቢ ነው ብለዋል።
በላም ወተት ላይ እየተሰራ ያለውን ጥናት ነው እያወራው ያለሁት። ስለዚህ ይህንን ጥናት ያጠና ነው ከግብርናው ጀምሮ እስከ ሱፐርማርኬት እስከሚቀበለው ድረስ ነው። ግብርናው ላይ ከንጹህ ውሃ ጀምሮ ከብቷን አጥቦ እበቷን አላቆ በትክክል ወተት ብሎ ለመስጠት ያለ የአቅም ውስንነት አለ። ለምሳሌ ገበሬው 20 ብር ነው የሚሸጠው። ትናንት በተነገረኝ 75 ብር ክፈል ተብያለሁ ለልጆቼና በዚህ መሀል ያለው ደላላ ይባላልና ይህንን በጣም ማስወጣት እና ወደ ሕግ ማዕቀፍ እንዲገባ ማድረግ ያስፈልጋል። ወተት ሲጓጓዝ ደግሞ በ normal አይሱዙ አይደለም መምጣት ያለበት። አሁን እንደምናየው ፋብሪካው አምርቶ ያመጣውን ወተት ፋብሪካው ብዙዎቹም ጋር ሄደናል። ፍሪጆቻቸውን ፍሪጅ ሳይሆን ሳጥን በሏቸው፣ ቴርሞሜትር ከተን አይተናቸው በቃ ዝም ብሎ ለስም ተቀምጠዋል እንጂ የማቀዝቀዝ ሂደት አይሰሩ።
በአጠቃላይ በሀገራችን ከጊዜ ወደ ጊዜ እየተባባሰ መጥቷል የተባለው የምግብና የመጠጥ ደህንነት አለመጠበቅን ለማስተካከል ሁሉም ዜጋ የየራሱ የጤና ጉዳይ በመሆኑ የሚያስተውላቸውን መሰል የወንጀል ድርጊቶች በስልክ ቁጥር 8482 ላይ ደውሎ ማሳወቅ እንዳለበት ባለስልጣን መስሪያ ቤቱ አሳስቧል። ዜናው የሪፖርተራችን የፍስሐ ደሳለኝ ነው።